የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። ገናና አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አትለዩምና ድንግል እናቱ ስሟ ለዘላለም ይክበር ይመስገን። ከኔ ቀጥላችሁ ትሉታላችሁ፣ ዘመኔ በከንቱ በሉ እስኪ። ዘመኔ በከንቱ እንዳይፈጸም መልካም እንድሠራ እርዳኝ መድኃኔዓለም ያለን ልቦናችንን ሰብስበ በማድረግ በንስሐ መዝሙር እግዚአብሔርን እናገለግላለን። እግዚአብሔር ከሁላችን ጋር ይሁን። ዘመኔ በከንቱ እንዳይፈጸም መልካም እንድሠራ እርዳኝ መድኃኔዓለም። ኃጢአቴ በዝቶብኝ መቆም አቅቶኛል። በቤት ጸንቼ መኖር ይሻለኛል። ድንገት ስትጠራኝ ግራ እንዳይገባኝ፣ በሕይወት ዘመኔ ለንስሐ አብቃኝ። አንተ የወሰንከው ዕድሜ ሲያበቃ ለነፍሴ የሚቆም አድለኝ ጠበቃ። አንተ የወሰንከው ዕድሜ ሲያበቃ ለነፍሴ የሚቆም አድለኝ ጠበቃ። ዘመኔ በከንቱ እንዳይፈጸም መልካም እንድሠራ እርዳኝ መድኃኔዓለም። ኃጢአቴ በዝቶብኝ መቆም አቅቶኛል። በቤትህ ጸንቼ መኖር ይሻለኛል።
ቦታ መጥተን ስለ ኃጢአታችንና ስለ በደላችን ስለ መተላለፋችን ይቅርታ የፈቀደልን አምላካችን እግዚአብሔር ገና ይሁን። ከዚህ በመቀጠል በየሳምንቱ የምንማረውን ተከታታይ ትምህርት እንማራለን። አይምሯችንን አሳርፈን እግዚአብሔር እንዲያስተምረንና እንዲመክረን፣ ማን እንዲያስተምረን? እግዚአብሔር ልጆች፣ እግዚአብሔር እንዲናገረን ለእኛ የሚሆነው የሚጠቅመንን የሚረባንን እግዚአብሔር እንዲናገር አይምሯችንን አሳርፈን እግዚአብሔር ሆይ ተናገር፣ ለእኔ የሚሆነውን ተናገር፣ ለእኔ የሚጠቅመኝን አንተ ተናገር ብለን አይምሯችንን ከፍተን ለቃሉ በማዘጋጀት እንድንከታተል አሳስባችኋለሁ። ከዚህ በመቀጠል ታላቁ ሊቅ ያስተምሩናል ማለት ነው። መጋቢ ሐዲስ ፍሬው ባለፈው ሳምንት መጥተው አስተምረውናል ማለት ነው። እሑድ ዕለት አስተምረውናል የነበራችሁ ማለት ነው። አስተምረውናል። እንደ እግዚአብሔር ፈቃድ በአቋቋሙ፣ በዜማው፣ በቅኔው ለብዙ ዘመናት በቤተ ክርስቲያኗ ትምህርት የደከሙ ታላቅ መምህር ናቸው። በፍኖተ ሎዛ ብርጭቆ ቅድስት ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ እሳቸው ያስተምሩናል። ማን ይናገር? የእግዚአብሔር ልጆች ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መምህራችን፣ እግዚአብሔር አስተማሪያችን፣ እግዚአብሔር እረኛችን፣ እግዚአብሔር መጋቢያችን ካየናቸውና ከተመለከትናቸው ከሰማናቸውና ካደመጥናቸው በጎ ያልሆኑ ነገሮች ሁሉ ጠብቆ በዚህ ሰዓት እግሮቻችን በቅድስናው አደባባይ እንዲተከሉ፣ ዓይኖቻችን ቅዱስ መስቀሉን እንዲመለከቱ፣ ጆሮዎቻችን ከቅዱሱ ቤተ መቅደስ ከአውደ ምሕረቱ የሚተላለፈውን መለኮታዊውን ድምፅ መለኮታዊውንም ቃል እንዲሰሙ እንዲያደምጡ፣ በአንደበታችንም ቅዱሱን የእግዚአብሔርን ስም እየጠራን እንድናመሰግን በነገር ሁሉ የረዳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ ይክበር ይመስገን። እጅግ ተወዳጁ መምህራችን መጋቤ ሐዲስ መምህር ሰናይ የዚህ ታላቅ ቤተ ክርስቲያን የስብከተ ወንጌል ኃላፊና የቅዱሳት መጻሕፍት የትርጓሜ መምህር፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ዘማሪያን ወንድሞች፣ ዲያቆናት፣ ይልቁንም ወደ ኋላ የሚስበውን ወደ ኋላ የሚጎትተውን ዓለማዊውን ነገር ትታችሁ ንቃችሁ በአገልጋዮቻችሁ በኩል የተጀመረውን የሐዲስ ኪዳን ትምህርት የማቴዎስ ወንጌልን የጥናት ትምህርት ለመከታተል ለመማር የመጣችሁ ክቡራን አባቶቼ፣ ክቡራት እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትን ጨምሮ በነበረው ባለው በሚኖረው በአምላካችን ፍጹም የሆነ ሰላምታ ሁላችሁንም ሰላም እላለሁ። እንደምን ዋላችሁ? ያኮረፋችሁ ነው የምትመስሉት። እንደምን ዋላችሁ? እንደምን ቆያችሁ? አሜን። ነገር ሁሉ በጊዜው ውብ አድርጎ የሰራ ሰሪያችን አባታችንና አምላካችን እግዚአብሔር ስለ ሁሉም ነገር ስሙ ይክበር ይመስገን። የእናታችን የእመቤታችን የቅድስት ድንግል ማርያም እናትነቷ፣ ፍቅሯ፣ አማላጅነቷ አይለየን። ቅዱሳን መላእክት በፈጣን ተራዳይነታቸው፣ ቅዱሳን አባቶቻችን በተሰጣቸው ጸጋና ክብር ሁሉ ስማቸው የተመሰገነ ይሁን። በረከታቸውም ይድረሳችሁ ይድረሰን። መልካም። እንግዲህ ለብዙ ወራት ለብዙም ሳምንታት የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ በተለያዩ መምህራን ሊቃውንት ስትማሩ ስታጠኑ ቆይታችኋል። ትላንት ለአባቶቻችን ለሊቃውንት ለመምህራን ምስጢርን የገለጠ፣ ትላንት ለአባቶቻችን ለእናቶቻችን ከልብ የሆነ መስማትን ከአእምሮም የሆነ ማድመጥን የሰጠ እግዚአብሔር ለእኔ የምናገርበትን አንደበት ለእናንተ ደግሞ የተረጋጋ የሰከነውን አእምሮ ልቡና አምላካችን እግዚአብሔር እንዲያድለን ፈቃዱ ይሁንልን። አሜን አትሉ? ማን ሲፈቅድ ነው ሁሉም የሆነው? እግዚአብሔር ስለፈቀደ በቤቱ ተገኝተናል። ለዚህ ቀን ከመካከላችን አንድ ብር የሚሆን 1,000 ብር ያወጣ ሰው የለም። ዛሬ የካቲት ስንት ቀን ነው? እዚህ ቀን ላይ ለመድረስ ከመካከላችሁ ብር የከፈላል አለ ወይ? የማን ፈቃድ ስለሆነ ደረስ? የማንስ ፈቃድ ስለሆነ በቤቱ ተሰባሰበ? እንደማንስ ፈቃድ አብረን እንቆያለን? ስሙ የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑ። እንግዲህ መጋቢ ሐዲስ መምህር ሰናይ ዛሬ ከባለፈው ሳምንት የቀረውን የወንጌል ክፍል የጀመራችሁትን የማቴዎስ ወንጌል ማለት ነው። ለኔ የተሰጠኝ ክፍል አለ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 6 ጀምሮ ያለውን የወንጌል ክፍል አብረን እናያለን ማለት ነው። እንግዲህ ብዙ የማቴዎስ ወንጌል በአጠቃላይ ስንት ምዕራፍ ነው ያለው? ስንት ምዕራፍ አለው? 28 ምዕራፍ አለው። ቁጥሮችን ደግሞ ብንደምራቸው በሺህ የሚቆጠሩ ምኖች ይኖራሉ ማለት ነው። የዛሬ ሳምንት ስትመጡ የተማራችሁትን ምዕራፍ ብቻ ሳይሆን ቁጥሮችን ሁሉ ደምራችሁ መጥታችሁ ትናገራላችሁ ማለት ነው። ስለዚህ ዛሬ የማቴዎስ ወንጌል ምዕራፍ 18 ከቁጥር 6 ጀምሮ ያለውን የወንጌል ቃል የወንጌል መልእክት አብረን እንሰማለን ማለት ነው። ማስታወሻ መያዝ አለባችሁ። እንደዚህ ያሉ በጥንቷ ቤተ ክርስቲያን በአሁኗም በእናት ቤተ ክርስቲያን እየተሰጡ የነበሩ እየተሰጡም ያሉ ጠንከር ያለም ለደቀ መዛሙርት የሚሰጡ ሐሳቦችም የሚነገሩበት የወንጌል ክፍል ስለሆነ የትምህርት ጊዜም ስለሆነ ሁላችሁም ማስታወሻ እየያዛችሁ እንድትመጡ ከትምህርቴ በፊት ለእናንተ የምሰጣችሁ መልእክት ነው። ትቀበላላችሁ። ወደፊት እንዲሁም መጋቢ ሐዲስ እናንተን attend የሚያደርጉበት የሚቆጣጠሩበት ራሱ ስም ይኖራቸዋል ማለት ነው። ከዛ በኋላ መጨረሻ ላይ ወንጌሉን አጥንታችሁ ተምራችሁ ስትጨርሱ እሳቸው እንደሳቸው ፈቃድ እንደ እግዚአብሔርም ፈቃድ በፈተናም ይሁን በጥያቄ በተሳትፎ ከፍተኛ ውጤት ላመጣው ቤተ ክርስቲያኒቱ ራሷ ምን ትላለች ማለት ነው? ትሸልማለች ማለት ነው። ስለዚህ ወልደ ዳዊት ወልደ አብርሃም ብላችሁ ከማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ የዳዊት ልጅ የአብርሃም ልጅ ብላችሁ ጀምራችሁ መጣችኋል አይደለም? እንደዛ ነው አይደል ያጠናችሁት? ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ስለ መሲሁ የትውልድ ሐረግ የሚናገረውን ምዕራፍ በደንብ ተምራችሁ መጥታችኋል። ምዕራፍ ስንት ላይ አልኳችሁ? ምዕራፍ ስንት ላይ? ምዕራፍ 1 ላይ። በነገራችን ላይ በዚህ በማቴዎስ ወንጌል ከምዕራፍ 1 እስከ ምዕራፍ 28 ስታነቡት ወደፊትም ስታጠኑ ስትማሩት የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ብቻ አይደለም ወልደ ዳዊት የሚለውን ቃል የምታገኙት። በተማራችሁትም ወደፊትም በምታጠኑት በዚህ ወንጌል ክፍል ኢየሱስ ክርስቶስን የማን ልጅ ይለዋል? የማን ልጅ ይለዋል? የዳዊት ልጅ ይለዋል። የዳዊት ልጅ ብቻ አይደለም የሚለው፣ በዳዊት ወንበር ለዘላለም እንደሚነግስም ይናገራል። በማን ወንበር? በማን ወንበር? በዳዊት ወንበር ላይ ማለት ነው። ስለዚህ በምዕራፍ 1 ስለ ኢየሱስ ክርስቶስ የትውልድ ሐረግ፣ ምክንያቱም ኢየሱስ ክርስቶስ ፍጹም ምንድን ነው? ምንድን ነው? አምላክ፣ ፍጹም ደግሞ ምንድን ነው? ሰው ነው። አምላክ ወሰብ ሲተረጎም ፍጹም አምላክ ፍጹም ምንድን ሰው። እንደ ሰውነቱ ማቴዎስ ለእስራኤል ዘሥጋ ይህንን ወንጌል ሲጽፍላቸው፣ ለአይሁድ ይህንን ወንጌል ሲጽፍላቸው ወልደ ዳዊት ወልደ አብርሃም ብሎ ጀምሮ ይጽፍላቸዋል፣ ይነግራቸዋል ማለት ነው። እና ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ሐረገ ትውልድ ተምራችኋል። ምዕራፍ 2 ላይ ደግሞ ስለ ኢየሱስ ክርስቶስ ልደትና ስለ መሰደዱ አጥንታችኋል። እውነት አሰብ ታስታውሳላችሁ አይደል? በደንብ ተምራችሁታል። ምዕራፍ 3 ላይ ደግሞ ስለ ኢየሱስ ክርስቶስ ስለሚመሰክረው ስለ መጥምቀ መለኮት ቅዱስ ዮሐንስና በዮሐንስ በአገልጋዩ በባሪያው እጅ ስለመጠመቁ ምዕራፍ ስንት ላይ ተምራችኋል? 3 ላይ ተምራችኋል። ምዕራፍ 4 ላይ ስለ ኢየሱስ ክርስቶስ መፈተን፣ ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት እንደ ጾመ እንደ ጸለየ፣ ደግሞም በፈታኙ ተፈትኖ ሦስቱ አርእስተ ኃጣውእን ድል እንዳደረገ በስንተኛው ምዕራፍ ተምራችኋል? በስንተኛው? በአራተኛው ምዕራፍ ተምራችኋል። ከዚህ በኋላ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ምን ተብለው ነው የሚታወቁት? አንቀጸ ብፁዓን፣ ብፁዓን ብፁዓን እያለ ስለሚሄድ እንዲሁም በእኛም ሀገር ሊቃውንት በሌሎችም scholars በሚባሉት የመጽሐፍ ቅዱስ አጥኚዎች ይህ ክፍል ወርቃማው ምን ተብሎ ነው የሚታወቀው? ወርቃማው ምንድን? ሕግ፣ የተራራው ስብከት ተብሎ ይታወቃል ማለት ነው። ስለዚህ 6ን 7 5ን 6ን እና 7ን በዚህ መንገድ ተምራችኋል። ምዕራፍ 8 እና ምዕራፍ 9 ደግሞ ኢየሱስ ክርስቶስ ለምጻሞችን እንዴት እንዳነጻ፣ ሕሙማንን እንዴት እንደፈወሰ፣ ታምራትን እንዳደረገ ተምራችኋል። ምዕራፍ ስንትና 8ና ስንት አልኋችሁ? 8ና 9 revise ላድርግላችሁ ብዬ ነው። ጥሩ አይደለም? አይደለም ወይ? በደንብ አስተውሉ። ምዕራፍ 10 ደግሞ ኢየሱስ ክርስቶስ 12ቱን ሐዋርያት በስማቸው ጠርቶ መመሪያ የሰጠበት የወንጌል ክፍል ነው። ምን የሰጠበት? ምን የሰጠበት? መመሪያ፣ ትእዛዝ የሰጠበት፣ ደቀ መዛሙርቱ በአራቱም ማዕዘን ተዘዋውረው መንግሥተ ሰማያት፣ ሕገ ወንጌል፣ ሕገ ወንጌል፣ ተስፋ፣ ተስፋ ኢየሱስ ክርስቶስ መሆኑን ለማን እንዲሰብኩ? ለሰው ልጆች ለዓለም እንዲሰብኩ የሰጠበት ክፍል ነው። ምዕራፍ ስንት አልኋችሁ? ሰውዬ ተማር ነው በቃ ነግሮ ብቻ ሊሄድ ነው ልትሉ ነው። ምዕራፍ ስንት አልኋችሁ? ምዕራፍ 10 ይህ ሐሳብ አለበት። ምዕራፍ 11 ስለ መጥምቁ ዮሐንስ ይናገራል። ምዕራፍ 12 ስለ መንግሥተ ሰማያት መልካም ዛፍና ክፉ ዛፍ ብሎ ይጠቅስና ስለ መንግሥተ ሰማያት ይነግረናል ማለት ነው። ምዕራፍ ስንት? 12። ምዕራፍ 13ን ታውቁታላችሁ አይደለ? ምሳሌ ዘሩ ኢየሱስ ክርስቶስ ለገበሬዎች በዘር፣ ለእናቶች ደግሞ እናቶች በሚያውቁት፣ በሚጠቀሙበት፣ በሚሰሩት፣ በሚያዘጋጁት፣ ለነጋዴዎች በምን? በወርቅ እየመሰለ ከሰባት ከስምንት ያላነሱ ወርቃማ ምሳሌዎችን ያስተማረበት፣ በተለይም ምሳሌ ዘር ተብሎ የሚታወቀው ማቴዎስ የጻፈልን በስንተኛው ምዕራፍ ነው አልኳችሁ? በ13ኛው። አስቡት አሁን በደንብ ይህንን በቃላችሁ መያዝ አለባችሁ። የማቴዎስ ወንጌልን ስታጠኑ ለመጋቢ ሐዲስ እንዲህ እንድታረጉት ነው። ወንጌሉ ስትሄዱም ስትመጡም በመጽሐፈ ኢያሱ የተጻፈልን እንደዛ አይደለ? ስትቆም ምን ስትል፣ ስትቀመጥ፣ ስትሄድ፣ ስትተኛ፣ በየትኛውም ቦታ የእግዚአብሔርን ቃል ማሰብ ማሰላሰል ምን አትበል ተብሎ ነው የተጻፈው። አትርሳ፣ አትርሱ። ምዕራፍ 13 ስለምን ይናገራል አልኳችሁ? ስለ ምሳሌ ዘሩ። ምዕራፍ 14 ስለ አንድ ክፉ ንጉሥ ይነግረናል። ማነው እሱ? ማነው እሱ? ገሊላ ላይ የነበረ ንጉሥ ማን ነው? ሄሮድስ የሚባል፣ ስለሱ ይነግረናል። ምዕራፍ 15 ወንጌል የገጠመውን ፈተና፣ መንግሥተ ሰማያት የምትባለው መንግሥተ እግዚአብሔር የገጠማትን ፈተና ይነግረንና ምዕራፍ 16 ስለ ቤተ ክርስቲያን ይነግረናል። ታስታውሳላችሁ፣ በኢየሱስ ክርስቶስና ሊቀ ሐዋርያት ወይም ደቀ መዝሙሩ ጴጥሮስ መካከል የተደረገውን ንግግር ታስታውሳላችሁ አይደል? አንተ ምንድነህ አለው ኢየሱስ ክርስቶስ ጴጥሮስን። ምንድነህ? አለት ነህ። በዚህችም አለት ላይ ምን እላለሁ? ምኔን እሰራለሁ? ቤተ ክርስቲያን። ጴጥሮስ በተናገረው በዚያ ቃል ላይ ማንን እሰራለሁ? በዚያች ላይ በተሰራችው ቤተ ክርስቲያን ነው አሁን ያለነው። አንተ የሕያው እግዚአብሔር ልጅ ማነህ አለው? ኢየሱስ ክርስቶስ ነው። በዚህ ቃል ላይ ኢየሱስ ክርስቶስ ማንን መሰረታት? ማንን መሰረታት? ቤተ ክርስቲያንን። የቤተ ክርስቲያን መሰረት ማን ነው? ማን ነው? ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራስስ ማን ነው? ኢየሱስ ክርስቶስ ነው። በነቢያትና በሐዋርያት አይደል ቅዱስ ጳውሎስ የሚለው? ታንጻችኋል፣ በነቢያት የትንቢት ቃል በሐዋርያትም ስብከት ታንጻችኋል ካለ በኋላ ዝቅ ብሎ ምንድን ነው የሚለው? የማዕዘኑም ራስ ማን ነው ነው የሚለው? ማን ነው ነው የሚለው? ኢየሱስ ክርስቶስ ነው። ስለዚህ ምዕራፍ 16 ይህንን ይነግረንና ምዕራፍ 17 ላይ በክረምት ወራት የምናከብረው ትልቅ በዓል አለ አይደለ? ደብረ ታቦር፣ ስለሱ ታሪክ ይነግረናል። አሁን የተማራችሁን ጨረስን አይደለ? ምዕራፍ 18 ላይ ነው ያለነው ዛሬ። ምዕራፍ 18 ቁጥር ስንት ላልኳችሁ? 6። ላንብብላችሁ አንዷን አንቀጽ አስተውሉ። የማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ እንደዚህ ብሎ ነው የሚጀምረው። በእኔም ከሚያምኑ ብሎ ይጀምራል። በእኔም ምን ከሚሉ? በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ብሎ ይጀምራል። ቤታችሁ ገብታችሁ በደንብ እንድታነቡ። አሁን በአጠቃላይ ዛሬ የምንቆይበት ሐሳብ ጠቅለል ስናደርገው ስለ ማሰናከያ፣ ማሰናከያ ስለመሆን የሚናገር አንቀጽ ነው ማለት ነው። ኢየሱስ ክርስቶስ በ6ኛው ቁጥር ላይ እንደዚህ ነው ያላቸው፣ በእኔ ከሚያምኑ፣ በማን ከሚያምኑ? በእኔ ከሚያምኑ። ያመንነው በማን ነው? እኛ የምናምነውስ በማን ነው? በአምላካችን በእግዚአብሔር በኢየሱስ ክርስቶስ። ታስታውሳላችሁ? የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ምንድን ነው የሚለው? ልባችሁ ምን አይበል ነው የሚለው? ምን አይበል? ሁላችሁም ንገሩ። ልባችሁ አይታወክ፣ በእግዚአብሔር ምን በሉ? እመኑ፣ በእኔም ደግሞ ምን በሉ? እኔ እንደዛ ማለት አልችልም። ይህን ቃል ግን የሚለው ማን ነው? የአብ ልጅ ተቀዳሚ ተከታይ የሌለው ብቸኛ ልጁ በሰማይ ያለ እናት ከአብ በምድር ያለ አባት ከድንግል ማርያም የተወለደው በሥጋ ተገልጦ በዘመን መካከል ሞትን በሞቱ የገደለልን መድኃኔዓለም ኢየሱስ ክርስቶስ ነው። ምን አለ? 14ኛው ምዕራፍ ላይ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ ምን በሉ? እመኑ። እኔ እምላችኋለሁ ክርስቲያኖች፣ ወንጌሉ ትምህርታችን የማቴዎስ ወንጌል ማጥናት ነው። ግን በትምህርት በጥናታችን ውስጥ መልእክቶችም ስብከቶችም ስለሚኖሩ ማለት ነው። እንግባባለን አይደል? ስለዚህ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ምስጢረ ሥላሴን ምስጢረ ሥጋዌን የምናጠናበት የወንጌል ክፍል ነው። ስለዚህ ልባችሁ አይታወክ። ከሰማይ በታች ባለው ነገር ክርስቲያኖች፣ ከሰማይ በታች ባለው ነገር ልባችሁ ምን አይበል? አይታወክ። ልባችሁ ሊታወክ በፈለገ ጊዜ ይህ ቃል ትዝ ይበላችሁ። የትኛው ቃል? የትኛው ቃል? ኢየሱስ ክርስቶስ የነገረን ቃል ትዝ ይበላችሁ። ፈተና በገጠማችሁ ጊዜ፣ መከራም በገጠማችሁ ጊዜ፣ ፈተናው ከራሳችሁ ሊሆን ይችላል፣ ከውስጥ ፈተናው ከውጭ ሊሆን ይችላል። ግን የትኛው ትዝ ይበላችሁ? ይህ ቃል ትዝ ይበላችሁ። ለምንድን ነው ይህንን ቃል የጠቀስኩላችሁ? ማቴዎስ ምዕራፍ 18 ቁጥር 6 ላይ በእኔም ከሚያምኑ ብሎ ነው የሚጀምረው። በማን ከሚያምኑ? በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ብሎ ነው የሚጀምረው። የሚገርም ቃል ነው። ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለዋል። ቅጣቱን አስቀምጧል ወንጌል። ግን ማሰናከል ማለት ምን ማለት ነው? ማሰናከል በወንጌል ቃል በዚህ context ምን ማለት ነው? ምዕራፍ 18 ቅድም በነገርኳችሁ ይዘት የእውነተኛ ደቀ መዛሙርት ባህሪን የሚናገር ምዕራፍ ነው። ምን አይነት ደቀ መዛሙርትን? እውነተኛ ደቀ መዛሙርት የእነሱን ባህሪ የሚናገር ባለፈው ሳምንት ተምራችሁታል። ምዕራፍ 18 ቁጥር 1 ጀምሮ ኢየሱስ ክርስቶስን የጠየቁት ጥያቄ አለ ደቀ መዛሙርቱ። ወደ እሱ አልመጣም። ስለዚህ ከዛ ጋር የተያያዘ ሐሳብ ነው የዛሬ። ስለዚህ ማሰናከያ መሆን ምን ማለት ነው? አስተውሉ ክርስቲያኖች። ማሰናከያዎች አብዛኛውን ጊዜ ከራሳችን ከውስጥ ነው የሚመነጩ። ከየት አልኳችሁ? ከራሳችን። ብዙ ጊዜ እንደው የዓለምንም ታሪክ በዓለም ውስጥ ይኖሩ የነበሩ የአማኞችንም የማያምኑትንም ታሪክ ካጠናችሁ አብዛኛው ፈተና፣ አብዛኛው የመውደቂያ፣ አብዛኛው እንቅፋት፣ አብዛኛው ሾህ የሚመጣው ከራስ ከውስጥ ነው። ማሳያ በብሉይ ኪዳን በሕገ ልቦና ይኖሩ የነበሩ ሰዎች አስቧቸው። ከዘፍጥረት እስከ ትንቢተ ሚክያስ በ46ቱ የብሉያት መጻሕፍት የተጻፈውን ታሪክ ማየት ትችላላችሁ። በራሳቸው ምኞት ይፈተናሉ። ማንም ሰው በፊታቸው፣ በመንገዳቸው፣ በኑሯቸውና በሕይወታቸው መሰናክል ሳያደርግ ራሳቸው ለራሳቸው ምን ይሆናሉ ማለት ነው? ምን ይሆናሉ? መሰናክል ይሆናሉ። የእንቅፋት ድንጋይ ይሆናሉ። እሱ ብቻ አይደለም ግን ኢየሱስ ክርስቶስ በዚህ አንቀጽ ላይ ይነግራል። በእኔ ከሚያምኑ ከነዚህ ከታናናሾቹ ለአንዱ ማሰናከያ የሆነ ሰው ቢኖራል የወፍጮ ድንጋይ በየት ታስሯል? የቱ ጋር ታስሮ? የቱ ጋር ታስሮ? አንገቱ ጋር ታስሮ ወደ የት ይውደቅ ነው ያለው? ወደ ባህር ብቻ አይደለም የሚለው፣ ምን የሚል ቅጽል አለበት? ጥልቅ ባህር ቢወድቅ እንዳይሻለው ነው። ምን ማለት ነው? ከነዚህ ከታናናሾቹ በአንዱ ማለት የዕድሜ ጉዳይ አይደለም። አሁን እዚህ አባቶች አላችሁ፣ እናቶችም አላችሁ፣ ወጣት ወንድሞች አላችሁ፣ ወጣት እህቶች አላችሁ፣ ሕፃናት አላችሁ። እግዚአብሔር ይመስገን። በአባታቸው ፊት ቁጭ ብለው የሚቦርቁ ሕፃናት አሉ። ደስ ይላል። በእናንተ በስጋ በተወለዱት በአባትና በእናት ፊት ብቻ አይደለም ሕፃናት ማደግ ያለባቸው። በማን ፊት ማደግ ያለባቸው? በእግዚአብሔር ፊት። በማን ቤት? በእግዚአብሔር ቤት። ስለዚህ አሁን እዚህ ጋር ከነዚህ ከታናናሾቹ ለአንዱ ብሎ ማቴዎስ የሚነግረን ኢየሱስ ክርስቶስ የሚያስተማረን የዕድሜ ጉዳይ አይደለም፣ የአካላዊ እድገት ጉዳይ አይደለም። በመንፈሳዊ ሕይወቱ ሕፃን የሆነን ሰው በምናዊ ሕይወቱ፣ በመንፈሳዊ ሕይወቱ፣ በክርስትናው፣ በእምነቱ፣ በሃይማኖቱ ሕፃን የሆነን ሰው፣ ሕፃን የሆነን አማኝ የሚያሰናክል ማለት ነው። ገብቷቸዋል? እየተግባባን ነው አይደል? በመንፈሳዊ ሕይወቱ በእምነቱ በሃይማኖቱ ያልጠነከረን ሰው ማለት ነው። ይህንን የሚያሰናክል ሰው እውነት ብዙዎች ተሰናክለውብን ይሆን በእኛ ምክንያት? ብዙዎች ከእግዚአብሔር ቤት ሸሽተው ይሆን በእኛ ምክንያት? ብዙዎች በእኛ ምክንያት ከቅዳሴው፣ ከማህሌቱ፣ ከሱባኤው፣ ከምህላው፣ ከወንጌሉ ርቀው ይሆን? አዳዲስ አማኞች እንደሚመጡ እንዳትዘነጉ ክርስቲያኖች። አዳዲስ ዓለም በራሷ ስበት አሸንግላ የላከቻቸው ሰዎች ሊኖሩ ይችላሉ። ግን በሃይማኖታቸው ምንድናቸው? እነዛ ሰዎች ምንድናቸው? ሕፃን ናቸው።